ሰበር ዜና፣ ብሩኬ ሀይሚ የምወዳት ፍቅረኛዬ ናት በማለት ፋንታ የምወዳት ጓደኛዬ ናት ብሎ በመመለስ እኛ ተመልካቾች አዝነናል። የኔ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እና የጠበቅነው መልስ እንዴት ነው ግን ቤተሰብ ምን ጠብቃችሁ ነበረ? ምን ጠብቃችሁ እንዴ? እኔ ዛሬ ዩቲዩብ መንደር ቀልጦ ይውላል ሀይሚና ብሩኬ በቃ ዛሬ እውነቱን ይናገራሉ ብዬ ስጠብቅ ጭራሽ የምወዳት ጓደኛዬ ናት ቀጥሏል አሁንም። እና እንዴ መቼ ነው ግን ይሄን ዜና የምሰማው? እኔ መቼ ነው የምንሰማው? ቆይ ሀይሚ ፍቅረኛዬ ናት የሚለው ቃላት አጥሮብናል። ለማንኛውም ለተጠየቁት ጥያቄ መልስ ሰጥተዋል። እሷም የምወደው ጓደኛዬ ነው ያለችው፣ እሱም የሚወዳት ጓደኛዬ ናት ነው ያለውና ተደናነቁ፣ ተከባበሩ። ሀይሚዬን የማይወድ ፍጥረት የለም። ብሩኬ ደግሞ እንኳን አንተ አይደለም እኛ ራሱ እየወደድናት አይደል እንዴ እንዳጠፊብን ሀይሚዬ ነይልን ምናምን የምንላት። ስለዚህ አንድ ቀን እንደምታበስሩን በተስፋ እንጠብቃችኋለን። ሀይሚና ብሩኬ መቼም አይለያዩም። ነገር ግን ያው ከዛ በሻገር ብዙ ነገር ተናግረዋል። እሷም ህልም እንዳላት ብዙ ህልም አላት፣ ብዙ ነገር ማድረግ ትፈልጋለች፣ ቤተሰቦችን ማስደሰት ትፈልጋለሁ ብላለች። ብሩኬም ደግሞ እናቱን ቪዲዮ በሰራ ቁጥር እናቱን ሳያነሳ አልፎ አያውቅም። ስለዚህ ለእናቱም በጣም ትልቅ ነገር ማድረግ የሚፈልገው ነገር አለ። ያ ያ ከሆነ በኋላ ሀይሚዬና ብሩኬ በፍቅር መንደር ነው የሚገናኙት ማለት ነው። እና እስከዚያ ድረስ ጓደኛ የሚዋደዱ ጓደኛሞች ሆነው ይቆያሉ። እኛ ግን እንደዛ አይደለም ነው ፍቅረኛሞች እንደሆናችሁ ነው። እና ለማንኛውም የዛሬ መልሳቸው ይሄንን ይመስል ነበረ። የኔ ጣፋጮች ምንም ሆኑ ታምራላችሁ፣ ምርጥዬ ናችሁ። እኛ ስለምንወዳችሁ ነው ተፋቀሩ ምናምን ምናምን የምንለው። በህልማችሁ መምጣት ፈልገን አይደለም። ህልማችሁን ማሳካት ግድ ነው። አንድ ሰው ተምሮ ውጤቱን ማግኘት አለበት። በልቡ ያለውን አላማውን መፈጸም አለበት። ስለዚህ ለአላማችሁ ደግሞ ጠንካሮች ናችሁ፣ እናንተ ትፈጽሙታላችሁ። መጨረሻ ፍቅራችሁን ደግሞ የምናየው ይሆናል። ዩቲዩብ ላይ ከቆየን የምናየው ይሆናል ማለት ነው። እና እንዲህ የብሩኬና ሀይሚዬ ፍቅር በቀላሉ የሚገለጽ አይደለም ቤተሰብ። ሌላው ነገር ደግሞ ዛሬ ሄሉ የዊና እህት ዩቲዩቧን ተቀብላለች። ዊና በጣም ነው በደስታ የዘለለው። እውነት ለመናገር የዊናና የሄሉ ወንድምነትና እህት እውነት እኔ እንጃ አላውቅም። ማንኛውም ሰው እህትም ወንድምም አለው። የዊናና የሄሉ ደግሞ በጣም ይለይብኛል። በጣም ነው የሚተዛዘኑት የሚተሳሰቡት እርስ በእርስና ዛሬ ዩቲዩቡን አንተ ከተደሰትክ ዩቲዩብ ተቀብዬ አንተ የምትደሰትልኝ ከሆነ እኔ ምንም ችግር የለም እቀበላለሁ ብላ ዩቲዩብን ተቀብላለች። ሄሉዬ ደግሞ አይዞሽ ነገሮች የማይመለሱ እንደሆን ታውቂያለሽ። ስለዚህ ራስሽን ማጠንከር አለብሽ ብዬ ነው የማስበው። ያው አንዳንዴ ለማይመለስ ነገር ይሄን ያክል ራስን መጉዳት አያስፈልግም። በእርግጥ ለምን ተፈጠረ ብላችሁ ያው ትናደዳላችሁ፣ ብዙ ነገር ትሆናላችሁ። ግን ይሄን ያክል ደግሞ አሁን ሄሉዬ በጣም ቆየች። አሁንም ለወንድሟ ብላ እንጂ ውስጥ ላይ የሆነ ነገር እንዳለ ማለት።